ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የብቁ ዜጋ ፕሮግራም ነው። ብቁ ዜጋ በልጆች አስተዳደግና አመጋገብ ዙሪያ ላይ የሚያተኩሩ ፕሮግራሞችን በየሳምንቱ እያሰናዳን ወደ እናንተ የምናቀርብበት ፕሮግራማችን ነው። በብቁ ዜጋ ልጆች በአካል፣ በስነ ልቦና፣ በአይምሯቸው እንዲሁም ደግሞ በማህበራዊ ሕይወታቸው የበቁ አድርገን እንዴት ማሳደግ እንደምንችል አብረን የምንማርባቸውን የተለያዩ ፕሮግራሞችን በየሳምንቱ እያሰናዳን ወደ እናንተ እያቀረብን እንገኛለን። እንግዲህ ዛሬ ብዙ ፕሮግራሞች ይኖሩናል። በልጆች አመጋገብም አስተዳደግም ዙሪያ ላይ ፕሮግራም አሰናድተናል። የመጀመሪያ ፕሮግራማችን የሚሆነው ግን የልጆች የምግብ ዝግጅት ነው። ዛሬ ንግስት ዱባና አተር ክክ በጣም በሚገርም ሁኔታ ለልጆች ያሰናዳችበት ፕሮግራም አለ። እንድትከታተሉን እንጋብዛችኋለን። በፕሮግራማችን ላይ ላላችሁ ጥያቄ፣ አስተያየት እንዲሁም ጥቆማዎች BZ ን በማስቀደም በ6121 ላይ ብትልኩልን በጣም ደስተኞች እንሆናለን፣ እንመልሳለን። እንድትሳተፉን በዚህ አጋጣሚ እንጋብዛችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። መልካም ቆይታ።
ጤና ይስጥልኝ ውድ ተመልካቾቻችን፣ በብቁ ዜጋ የምግብ ዝግጅት ሰዓታችን ላይ እንገኛለን። የዛሬውን የምግብ ዝግጅት ይዤላችሁ የምቀርበው ከወላጅ እንግዳ ጋር ነው። በብቁ ዜጋ የምግብ ዝግጅት ፕሮግራም የተለያዩ ለልጆች ጤናማ የሆኑ ምግቦችን እንግዲህ እስከዛሬ ድረስ እያዘጋጀን እንገኛለን። የዛሬውንም ፕሮግራም ለየት ያለ ጤናማ የሆነ አመጋገብን የሚያሳይ አብሬ ከእንግዳዬ ጋር አበስላለሁ። እንግዲህ ተመልካቾቻችን እናንተም በየቤታችሁ በዚህ መልኩ አዘጋጅታችሁ እንደምትሞክሩት በጣም ተስፋ አደርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ መልካም ቆይታ እመኛለሁ። ቤት ውስጥ እንግዲህ የተለያዩ ምግቦችን ታዘጋጃለሽ አይደለ? ከምታዘጋጃቸው ምግቦች እንግዲህ በአብዛኛው ጊዜ የምታዘጋጃቸው ደግሞ እስካሁን ድረስ እያዘጋጀሽ የቆየቻቸው ምግቦች የተወሰነው ብትነግሪኝ።
ማለት ቁርስ ላይ ወይስ
እንዳለ ከቁርስ ምን ታዘጋጃለሽ? ምሳ ምን ታዘጋጃለሽ? ለመክሰስ ምን ታዘጋጂላቸዋለሽ?
አጋጣሚ ሆኖ አንዳንዴ ስቸኩል በሶም መትቼ እሰጣቸዋለሁ።
በጣም ጥሩ። እሺ፣ ለቁርስ ማለት ነው።
ለቁርስ አንዳንዴም ደግሞ ፍርፍር እሰራላቸዋለሁ።
እሺ፣ እሺ። ፍርፍሩን በምንድን ነው የምታዘጋጀው?
ያው ነጭ ሽንኩርት፣ ቲማቲም፣ የተወሰነ አንድ ራስ ቀይ ሽንኩርት፣ ትንሽዬ በርበሬ እና ሮዝማሪ።
እሺ፣ እሺ፣ በጣም ጥሩ፣ በጣም ቆንጆ ነው።
አዎ እንደሱ አድርጌ።
እሺ፣ ምሳ ደግሞ እስኪ?
ምሳ ደግሞ የተገኘው ሽሮም ሊሆን ይችላል፣ ምስርም ሊሆን ይችላል።
እሺ፣ እሺ፣
ሰርቼ አዘጋጅቼ እወጣለሁ።
Okay። አትክልቶችን ታዘጋጃለሽ?
አትክልት አዎ አልፎ አልፎ።
እሺ፣ አትክልቶች ለምሳሌ ምን ምን በቀላሉ ልናገኛቸው የምንችለውን ብዬ አስባለሁ፣ ግን ምን እስቲ?
አቮካዶ፣
አቮካዶ። እሺ፣ ፍራፍሬ ነው። እሱስ ከፍራፍሬ ነው።
ፍራፍሬ፣
የምታበስያቸው አሁን ከአትክልት ነገሮች የምታበስዪው ነገር?
ጥቅል ጎመን፣ ድንች፣ ቀይ ስር እሱን አንድ ላይ።
ጥቅል ጎመን፣ ድንች አሪፍ ነው። Okay፣ በጣም ጥሩ። እሺ፣ ዱባ አዘጋጅተሽ ታውቂያለሽ?
አይ ቆይቻለሁ።
ቆይተሻል። እሺ፣ እንግዲህ ተመልካቾቻችን ወይዘሮ አበባ የሶስት ልጆች እናት ናት። እንግዲህ ሶስት ልጆች ስታሳድግ የተለያየ ልምዶች አሏት። እንግዲህ ከልምዶቿ ደግሞ የተወሰኑትን ዛሬ ጠቅሳልናለች። እንደተመለከታችሁት ወይ ደግሞ እንደሰማችኋት ከዱባ ብዙ ጊዜ አላዘጋጅም ብላለች። እንግዲህ ተመልካቾቻችን ዱባ እንግዲህ በሀገራችን በቀላሉ የሚገኝ የምግብ አይነት ነው። ግን እኛ በአብዛኛውን ጊዜ እንደ ጥቅም እንዳለው በተለያየ ነገር አንጠቀመውም። በዓለም ላይ ከ200 የሚበልጡ የዱባ ዘሮች እንዳሉ ነው እንግዲህ እኔ አንዳንድ ጽሁፎችን ያየሁት። በጣም ጥቅም ደግሞ አለው። ዱባ ብቻ አይደለም፣ ፍሬውም ከዛ በላይ ያለ ጥቅም ያለው ነው። ስለዚህ በኋላ እንግዲህ ወደ ጥቅሞቹ እንዘረዝራለን። ግን እኛ ሀገር በምን መልኩ ነው የምናዘጋጀው የሚለውን እስቲ አበባን ልጠይቃት እና በምን መልኩ ነው የምታዘጋጀው አንቺ?
ያው ዱባውን እፈቀፍቀውና ክትፍ አድርጌ ለአንድ ቀንም ወይ ለግማሽ ሰዓት ፀሐይ ላይ አደርግና አቁላለዋለሁ።
እሺ፣
ድብን አድርጌ ልክ እንደ ዶሮ ከዛ ጣል ጣል ስትል ክድን አደርገዋለሁ።
እሺ፣
ቆንጆ የሆነ ጣዕም አለው። እንደዛ ሲደርቅ ውሃ እንትን ብስል እንዲል መሰለኝ እንደዛ
ስለሚደርቅ ለምንድን ነው ግን ሲደርቅ ብዙ? በአብዛኛው ቤት እኔ አሁን ተቆራርጦ እንዲሰጥ ይሰጣል፣ ደረቅ እንዲል።
ይሰጣል።
ይሄ እንግዲህ የእኛ ሀገር የአዘገጃጀት ነው።
አዘገጃጀት
በጣም ጨቅላ ህጻናት ሆነው ፈጭተሽ አብልተሻቸው ታውቂያለሽ?
አላውቅም።
ስለዚህ ተመልካቾቻችን ዱባ እኛ ሀገር እንግዲህ በአበባ እንዳለችው በወጥ መልክ እናዘጋጀዋለን። ባልጫም እንደሚዘጋጅ አውቃለሁኝ። ተቀቅሎ ደግሞ እንደሚበላም ቅድም አንቺ ነግረሽኛል። ለጨቅላ ህጻናቶች ደግሞ ተቀቅሎ ተፈጭቶ እኔም ራሴ ልጄን ህፃን ሆና በተለያየ ነገር እየቀላቀልኩኝ አበላት ነበረ። ከዱባ የተለያዩ ነገሮችን ማዘጋጀት ይቻላል። ለምሳሌ ዳቦ መጋገር ይቻላል። ኬክ ከዱባ ማዘጋጀት ይቻላል። ማርማላት ሁሉ ይሰራበታል። ሌላው ላዛኛ ይሰራበታል። በጣም ብዙ ነገሮች እንግዲህ ይህንን በጽሁፍ ብንዘረዘረው ይቻላል፣ ተቆጥረው የማያልቁ እኔ በጣም አስደንቆኛል። እነሱን እንግዲህ ወደፊት የምንሞክራቸው ይሆናል በተለያየ ፕሮግራሞች። እንግዲህ ለዛሬ ለምናዘጋጀው ግብአቶች እዚህ ተደርድረዋል። የምናዘጋጀው ዱባ በአተር ክክ በባሮና በሽንኩርት የሚዘጋጅ ወጥ ነው። እንግዲህ ወጡን እንወስናለን። አበባ እኔ እርድም በርበሬ ማዘጋጅቻለሁ ወይ ደግሞ እንቀላቅለውና እስቲ taste ኡ ምን እንደሆነ ጣዕሙ ምን እንደሚመስል እንግዲህ አብረን የምናየው ይሆናል። እንግዲህ ይሄንን የተዘጋጀውን ነገር በምን እንበላዋለን የሚለውን በእንጀራ መብላት ይቻላል። ግን እኛ ብዙ ጊዜ በእንጀራ ስለምንበላ ለምን ዛሬ ያልተፈተገ ስንዴ ዱቄት እዚህ አዘጋጅቻለሁ፣ ቂጣ እናዘጋጃለን። ስለዚህ የተዘጋጀውን ወጥ በቂጣ አዘጋጅተን እንግዲህ ልጆቹ ይውደዱት አይውደዱት እርግጠኛ ነኝ በጣም ይወዱታል። በዛ ላይ ደግሞ በጣም ጠቃሚ ነገር ስለሆነ እንደሚበሉት፣ ምክንያቱም አንዳንዴ አሁን እኛ አዳዲስ ነገሮችን ስንሞክር ልጆቹ ከለመዱት ወጣ ስናደርገው ልጆቹ አይ ሊሉን ይችላሉ። ለዚህ ነው እኔ አሁን በርበሬ የለመዱት ነገር ነው፣ እርድም የሚታወቅ ነገር ነው። ልጆች በአብዛኛው ጊዜ አልጫ ወጥ የሚሰራው በእርድ ስለሆነ ያውቃሉ አይደለ? ወይ ደግሞ እስቲ ብንቀላቀለው ምን አይነት ጣዕም ያመጣል የሚለውን ብዙም ከለመዱት ጣዕም እንዳይወጣ አድርገን እንሰራውና ቂጣ መቼስ ይበላሉ። ዳቦ፣ ቂጣ፣ እንጀራ ያው የተለመደ ነገር ስለሆነ ይበሉታል ብዬ አስባለሁ። ስለዚህ ወደ ዝግጅቱ እንሂድ። እዚህ ጋር እንግዲህ ያዘጋጀነው ይሄ ምን እንደሆነ ታውቂያለሽ?
ቅል ነው።
ቅል አይደል? ቅል ይመስላል፣ ቅል ይመስላል። ነገር ግን የፈረንጅ ዱባ ነው። ይሄን የሚመስል እንግዲህ በአብዛኛዎቻችን የማናውቅ ከሆነ ይሄ የፈረንጅ ዱባ ነው። እኔ ለዚህ ነው ይሄንን ጥያቄ ብዙ ጊዜ አሁን የሆነ ቦታ አትክልትና ፍራፍሬ የሚሸጥበት ቦታ በብዛት እንደዚህ ነገር ተከምሮ ሰዎች ምን እንደሆነ ሁሉ ላያውቁት ይችላሉ። ለዚህ ነው እንግዲህ አንቺም ቅል ነው አይደል የመሰለሽ። ስለዚህ ይሄ የፈረንጅ ዱባ ነው። ይሄ ደግሞ እኛ በየቦታው የምናገኘው እንግዲህ ዱባ በቀላሉ የምናገኘው የምግብ አይነት ነው። አትክልትና ፍራፍሬ ቦታ ዱባ ይገኛል። ጉልት በብዛት ይገኛል። በአብዛኛው ጊዜ ጉልቶች ላይ ያለውን ከጎመን ከቆስጣ ከምናምን ጋር አብረው ዱባ ያስቀምጣሉ። ሌላው ደግሞ አትክልት ተራ በጣም በብዛት አለ። እንግዲህ የተዘጋጁት ግብአቶች በዚህ መልኩ ቀርበዋል። ክኩን አተር ክኩን ቀቅለነዋል። ዱባው ደግሞ ተቆራርጦ ተቀምጠዋል። ሌላው መቀመሚያ ነው። እንግዲህ ብዙ ነገሮችን አዘጋጅተናል። ለመቀመሚያ በኋላ እንወስናለን እንግዲህ የትኛውን እንደምንመርጥ። ሌላው እንግዲህ ይሄ ወጥ ነገር ስለሆነ በምን እንመገበዋለን? በእንጀራ መመገብ ይቻላል፣ በዳቦ መመገብ ይቻላል፣ በቂጣ መመገብ ይቻላል። ስለዚህ እኔ ዛሬ ለማዘጋጀት የመረጥኩት ቂጣ ነው። ያልተፈተገ ስንዴ ዱቄት አዘጋጅቻለሁ። ስለዚህ እሱን ደግሞ በመጥበሻ ቤት ውስጥ እንደምናዘጋጀው ጨው እና ውሃ አዋህደን እንጋግረዋለን። ስለዚህ ከምን እንጀምር? ከቂጣው እንጀምር።
እሺ።
እሺ፣ ቂጣውን እንግዲህ ለሁለት ልጆች የሚሆን በአንድ ሰፋ ያለ መጥበሻችን ሰፊ ስለሆነ መጥነን እናዋህደዋለን ማለት ነው። እንግዲህ አንቺ ትመጥኛለሽ። ለአንድ ቂጣ ይበቃል ብዬ አስባለሁ።
አዎ በቃ።
ይበቃል።
በብቁ ዜጋ የምግብ ዝግጅት ሰዓታችን ላይ እንገኛለን። እንግዲህ ጥሩ ጊዜ ከአበባ ጋር እያሳለፍን እንገኛለን። እንዲሁም ግብአቶቹን ካዘጋጀን በኋላ ቂጣ አብክተን አበባ ጠፍጥፈዋለች፣ እየበሰለ ነው። እስከዛ ግን ሌሎቹን ግብአቶች እናዘጋጅ አይደለም፣ ምክንያቱም ወጡ መስራት ስላለብን። እንግዲህ አንድ ባሮ እዚህ ጋር አዘጋጅተናል። አንድ ሽንኩርት፣ ቀይ ሽንኩርት ያስፈልገናል። አበባ እሱን ትልጫለሽ፣ እኔ ባሮን እከትፋለሁኝ። ከዛ እንግዲህ እንደ ነጭ ሽንኩርት እንግዲህ እንደ ፍላጎት አንዳንድ ልጆች ጣዕሙ በጣም ሲጠነክር አይወዱም። ስለዚህ 3 ፍሬ እንውሰድ፣ 3 ፍሬ ብለን እንያዘው። ግን ወላጆች በየቤታቸው እንደ ልጆቹ ፍላጎት ነጭ ሽንኩርቱን መክተት ይችላሉ። በዚህ መልኩ አዘጋጅተሽ ታውቂያለሽ? ለምሳሌ አተር ክክን በዱባ አዘጋጅተሽ አታውቂም ወይ?
አይ
ደግሞ በሌላ
ለብቻው ነው እንጂ
ዱባ ብቻውን ሌላ ምንም ነገር ጨምረሽበት አታውቂም።
ምንም አልጨመርም።
በእርድ አዘጋጅተሽ ታውቂያለሽ?
አይ በበርበሬ።
በበርበሬ ብቻ ነው። ስለዚህ ልጆቹም የሚያውቁት በበርበሬ የዱባ ወጥ፣ እንግዲህ በበርበሬ የሚዘጋጅ የዱባ ወጥ ነው ማለት ነው።
አዎ
እንግዲህ በዚህ መልኩ ብታዘጋጂ ልጆቹ ቆንጆ ጣዕም አለው ወይ ደግሞ ይወዳሉ ብለሽ አታስቢም?
ኧረ አስባለሁ ይበላሉ።
እስቲ አሁን እንሞክረዋለን። ተመልካቾቻችን በብቁ ዜጋ የምግብ ዝግጅት ሰዓታችን ላይ እንገኛለን። እንግዲህ እየተከታተላችሁ ያላችሁት ምግብ ዱባ በአተር ክክ በቂጣ የሚበላ ምግብ እያዘጋጀን እንገኛለን። ቅድም የጠፈጠፍነው ደግሞ ቂጣ በስሏል እንደምታዩት። አሁን ከእሳቱ ላይ አወጣዋለሁ። ከዛ ወደ ቀጣዩ የምግብ ዝግጅት ነው የምንሄደው ማለት ነው። ቂጣው እንግዲህ በስሎ ተዘጋጅተዋል። የሚጠብቀው እንግዲህ ወጡን ነው። ስለዚህ እንዲበስል ብረት ድስት ጥጃለሁኝ። መጀመሪያ ሽንኩርቱን እንክተት። አበባ፣ ከዛ የሁለት የሾርባ ማንኪያ ዘይት እንጨምራለን። እኔ እዚህ አጠገብ ስለሆንኩኝ ልጨምር ብዬ ነው። ከዛ እናማስለው። ሽንኩርቱ ትንሽ በሰል ሲል፣ በጣም መብሰል የለበትም፣ ምክንያቱም ሌሎቹ ግብአቶች ስለሚገቡ አብረው መብሰል ይችላሉ። እኔ በዚህ መልኩ ነው የማዘጋጀው። ጥሩ ነው ብዬ አስባለሁ። በጣም ማረር የለበትም። አንዳንድ ጊዜ እኛ ስናበስል ብዙ ነገር እርር እናደርግና በውስጡ የያዙትን ንጥረ ነገሮች ሁሉ አንደኛ ጣዕም፣ ሁለተኛ ደግሞ ዋናው ነገር ደግሞ ለእኛ የሚጠቅመንን ነገር አብረን እናጠፋዋለን ማለት ነው።
ጣዕሙ ይጠፋል።
በእሳት ደግሞ ንጥረ ነገሮችን የማጥፋት አቅም ስላለው አሁን ባሮን እንጨምረው።
ባሮን ጨምር።
በጣም ጥሩ። ትንሽ ደግሞ ይሄንን ትንሽ ጠበስ ጠበስ እናድርግና ክኩ አተር ክኩ የበሰለ ስለሆነ ከዚህ በኋላ ረጅም ሰዓት ወይ ደግሞ ረዘም ላለ ጊዜ የመብሰል ሂደት የሚያስፈልገው ዱባው ስለሆነ ዱባውን እንጨምራለን። ትንሽ ግን አሁን ቅድም ያልወሰነው ነገር አለ አይደለ? እዚህ ጋር በርበሬ አለን፣ እዚህ ጋር ደግሞ እርድ አለን። ስለዚህ ልጆች እንግዲህ በአብዛኛው ጊዜ እኛ በሀገራችን የሚዘጋጀው የዱባ ወጥ አልጫ ወይም ቀይ ነው። ብናቀላቅለው ምን ትያለሽ?
ይሁን ጥሩ ነው።
እኔ አሁን ቤት ውስጥ ሳዘጋጅ ሁለቱንም ትንሽ ትንሽ አደረግና ቆንጆ ጣዕም ይኖረዋል። በዚህ መልኩ እንሞክረው።
አዎ
ስለዚህ ትንሽ በርበሬውን ትንሽ በዛ እናደርገዋለን። አንድ የሻይ ማንኪያ፣ እርዱ ደግሞ ይሄ ግማሽ፣ ምክንያቱም በጣም ኃይል አለው አይደለ? እርድ የማቀለም ኃይል ስላለው በዚህ ስለዚህ እስቲ እናየዋለን ምን አይነት ጣዕም እና ምን አይነት መልክ እንደሚኖረው። እሳቱ ትንሽ በዛ ስላለበት ቀንሰዋለሁ። ትንሽ ውሃ ጠብ እናድርግበት።
አዎ
ትንሽ ጨምሪበት። በጣም ጥሩ። አሁን ዱባውን መጨመር እንችላለን።
አዎ ለኩሽ።
እሺ ለኩሰዋል። ከለሩ ቆንጆ ይመስላል። እንግዲህ ካበሰልን በኋላ ደግሞ ጣዕሙ ላይ ደግሞ እነዚህ የበርበሬና የእርድ ውህደት ምን አይነት ጣዕም እንደሚሰጡን ደግሞ አብረን የምናየው ይሆናል። አሁን ትንሽ ውሃ እንጨምርበትና ዱባው እስኪበስል ድረስ እንክደነው። ምክንያቱም ከከደነው ቶሎ ይበስልልናል።
አዎ አድርገው።
ቆይ በቃ ተመልካቾቻችን፣ በብቁ ዜጋ የምግብ ዝግጅት ሰዓታችን ላይ እንገኛለን። እንግዲህ እንደተከታተላችሁት የዛሬ የምግብ ዝግጅት በዱባ፣ በአተር ክክ እና በቂጣ አብሮ የሚበላ ነው። የጣድነውም ዱባ በስሏል። ስለዚህ አሁን መጨረሻ ላይ የምንከተው ምንድነው? አተር ክክ እና መቀመም ነው የሚቀረን። አተር ክኩን ቀቅለን በዚህ መልኩ አዘጋጅተነዋል። አተር ክኩን እንክተትና እናቀላቅለዋለን። ከዛ አተር ክኩ የበሰለ ነው። ስለዚህ ትንሽ እንዲዋሃድ 1-2 ደቂቃ እዚሁ እሳቱ ላይ እናስቀምጠውና እንቀምም። አበባ ምን እንጨምር?
ጨው፣ ቁንዶ በርበሬ፣ ሮዝመሪ።
ጨውና ቁንዶ በርበሬ፣ ከዛ ደግሞ ሮዝማሪ ነው። ቁንጥር ጨው እንግዲህ እንደየ ፍላጎት አይብዛ እንጂ እንደየፍላጎት ይጨመርና ከዛ በኋላ ደግሞ ጨው የሚያንሰው ከሆነ እንጨምራለን። ቀምሰን ሮዝማሪኖ እንጨምርበት። ሁለት በዚህ መጠን ያለው ሮዝማሪኖ እንጨምርበት። ሮዝማሪኖም ትንሽ ጣዕሙ የሰራነው ወጥ ላይ እንድናቀው ትንሽ እሱም እሳት ላይ ቆይ። ቁንዶ በጣም ትንሽ ቁንዶ በርበሬ ማለቴ ነው። ስለዚህ ትንሽ እሳት ላይ እንጣደው ለማቅረብ እንዘጋጅ።
እሺ።
አሁን የሚያስፈልገን ቂጣው ጋግረን ያዘጋጀነው ቆንጆ ቂጣ፣ ከዛ ደግሞ ለማቅረብ ደግሞ እና ማንኪያ አንድ ጭልፋና አንድ ደግሞ ማንኪያ እንድንቀምስበት ያዘጋጀነው የዱባ ወጥ በስሎ ከእሳቱን አጥፍተነዋል። እኛ ደግሞ እስቲ እንቅመሰው አይደለ? የበሰለ ይመስላል ሲያዩት፣ ግን የቀመምነው ጨው ምናልባት ሊያስፈልገው ይችላል። እንትኑ በስሏል። ያው በዚህ መሞከር ይቻላል። ጠፍጣ
ልዩ ነው።
ልዩ ነው አይደለ? በጣም አሪፍ። ስለዚህ ቂጣውን ስለተዘጋጀ ምንድነው የምናደርገው? ለአንድ ምሳ የሚሆን እስቲ ከዚህ ላይ ገምተን እዚህ ሳህን ላይ እናዘጋጅና ይበቃል ብዬ አስባለሁ። ግማሽ ቂጣ እናድርገው።
አዎ
እቺን ደግሞ ለሁለት እንጠፈው ወይ ደግሞ በእንደዚህ ሁኔታ እንቆራርጠውና ቆንጆ ነው አይደል?
በጣም ቆንጆ ነው።
እሺ ተመልካቾቻችን፣ በዚህ መልኩ ያዘጋጀነው የዱባ እና የአተር ክክ ወጥ ይህንን ይመስላል። እንዲሁም ደግሞ በቂጣ ነው እኛ ያዘጋጀነው። እናንተ ግን በዚህ ሁኔታ ያዘጋጃችሁትን ምግብ በእንጀራ መመገብ ይቻላል፣ በዳቦ መመገብ ይችላል። እንግዲህ ተመልካቾቻችን እስካሁን ድረስ ከኔ ጋር ያልሞከራችሁ ካላችሁ በዩቲዩብ በመመልከት እንግዲህ ሂደቱን ግብአቱን በመጠቀም በዚህ መልኩ እንደምትሞክሩ በጣም ተስፋ አደርጋለሁኝ፣ እንዲሁም አሳስባለሁኝ። ምክንያቱም ዱባ በጣም ጠቃሚ ነገሮች እንዳሉት ቅድምም በተወሰነ መልኩ ገልጫለሁኝ። ይህንን እንግዲህ ማድረግ ለልጆቻችን በጣም ይጠቅማል። እንዲሁም ደግሞ በዚህ መልኩ የተዘጋጀውን እኛም መመገብ እንችላለን። እንግዲህ ተመልካቾቻችን እስቲ የዛሬ እንግዳዬ አብረን አብስለናል። ወይዘሮ አበባ ምን ምን አይነት ስሜት ተሰማሽ? እንግዲህ እንደዚህ አይነት ምግብ በዚህ መልኩ አዘጋጅቼ አላውቅም ብለሽኛል እና ጣዕሙን ቀምሰሸዋል። ሲታይም እንግዲህ ቆንጆ አልጫ ወጥ ይመስላል አይደለም? ግን ይህንን እንደ ልጆቹ ፍላጎት በበርበሬ ወይም ደግሞ ዛሬ አሁን እኔ አሁን በበርበሬ ይሁን በእርድ ይሁን እንኳን በማስታውቅ ሁኔታ ነው የቀመምኩት። Taste ኡን አይተሸዋል አይደለ? ጣዕሙን በጣም ቆንጆ ነው። ስለዚህ ምን ምን ተሰማሽ?
በጣም ነው ደስ ያለኝ።
አዲስ ነገር ነው አይደለ አንቺ?
አዲስ ነገር ነው ለኔ።
ስለዚህ የምትሞክረው ይመስልሻል ቤት?
አዎ እሰራዋለሁ።
ወይዘሮ አበባ ዛሬ እዚህ ድረስ ተገኝተሽ ከኔ ጋር ያለሽን በወላጅነት ልምድ ስላካፈልሽኝ እንዲሁም ደግሞ አብረን ይህንን የመሰለ ምግብ ማዘጋጀት ስለቻልኩኝ በእኔና በተመልካቾች ስም እጅግ አርጌ አመሰግናለሁኝ።
እኔም አመሰግናለሁ።
እንግዲህ በሌላ ጊዜ ደግሞ በሌሎች ምግቦች እንግዳ ብትሆኝ በጣም ደስ ይለኛል። እንደምትሆኝ ደግሞ እርግጠኛ ነኝ። ተመልካቾቻችን የዛሬውን ፕሮግራም እዚህ ላይ እናጠናቅቃለን። ሳምንት በተመሳሳይ ፕሮግራም እንደዚሁ ለየት ባሉ ግብአቶች በመጠቀም ለልጆቻችን እንዴት የተመጣጠነ ምግብ ማዘጋጀት እንደምንችል ይዤ እስከምቀርብ ድረስ መልካም ሳምንት ይሆንላችሁ።